بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب سجود السهو وغيره من سجود التلاوة والشكر የሚለው ባብ ላይ ነው ያለነው። አልጨረስንም። ስጁድ السهውን ጨርሰን ስጁድ التلاوة ላይ ነው ያለነው። ሕክሙን የስጁድ التلاوة على حسب ما ذكره العلماء አሳልፈናል። ስንት ቦታም እንደሆነ ቁርአን ላይ አይተናል። አንድ 15 ቦታ ብለናል። ቁርአን የሚቀራ ሰው እነዛ ቦታዎች ላይ ሱጁድ ማድረግ سواء كان في الصلاة أو خارج الصلاة ሱና ነው። ከተወም ችግር የለበትም። የዑመር አተር ወደፊት ይመጣልናል። وعن ابن عباس رضي الله عنهما قال صاد ليست من عزائم السجود وقد رأيت رسول الله صلى الله عليه وسلم يسجد فيها، رواه البخاري. الحديث في البخاري صحيح، رواه البخاري. 1069ኛ ሐዲስ ነው ይላሉ في صحيح الإمام البخاري. عبد الله بن عباس حبر هذه الأمة وبحرها رضي الله عنهما ምን ይላሉ? قال እንዲህ አሉ፣ صاد የምትባለው ሱራ ላይ ያለችው ሰጅዳ ማለታቸውን ليست من عزائم السجود። እንግዲህ عزائم ማለት የዓዚማ ጀምዕ ነው። ዓዚማ ማለት ጠንከር ያለ ትእዛዝ ያለበት ነገር ዓዚማ ይባላል። ስለዚህ እንግዲህ ስናይ ስጁድ التلاوة አያቶች ላይ አንዳንዶቹ በአምር የወረዱ አሉ፣ በትእዛዝ። እሳድ ላይ ያለችው من عزائم السجود አይደለችም፣ በአምር መልኩ አይደለም የወረደችው፣ በኢኽባር መልኩ ነው የመጣችው ማለታቸው ነው። አለዛ ዋጅብ ከሆኑት ስጁዶች አይደለችም ብለን ብንፈስር ሌሎቹ ምን ማለት ያስይዛል? ዋጅብ ናቸው ማለት ስለሚያስይዝ በአምር መልኩ በትእዛዝ መልኩ አይደለም የወረደችው የሷድ ሰጀዳ አሉ። وقد رأيت رسول الله صلى الله عليه وسلم يسجد فيها፣ ነገር ግን የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ስጁድ ሲወርዱ ሷድ ላይ አይቻቸዋለሁ አሉ። ስለዚህ ይሄ እንግዲህ ሙስቢት ይባላል። አንዳንድ ሰዎች ሷድ ላይ ሰጀዳ የለም የሚሉ ይኖራሉ። አብዱላህ ብኑ አባስ ደግሞ ምን አሉ? የአላህን መልእክተኛ ስጁድ ሲወርዱ አይቻለሁኝ ስላሉ ሷድ ላይ ምን አለ እያልን ስጁድ التلاوة አለ። እንግዲህ ዳውድ ዓለይሂ ሰላም ተውበተን ስጁድ አረጓት፣ እኛ ሽኩረን ስጁድ እናረጋለን። በሌላ በኩል ተጠይቀው አብዱላህ ብኑ አባስ ሰጅደተ ሷድ እንዴት ነው ሷድ ላይ ያለው ስጁድ ቢባሉ ነቢያችን ሰለላሁ ዐለይሂ ወሰለም ዳውድ ነቢዩላህ ዳውድ ለተውባ ስጁድ አድርገዋታል። ነቢያችን ደግሞ ሰለላሁ ዐለይሂ ወሰለም بالأنبياء الذين قبله ባሉት ነቢያቶች ተከተል ስለተባሉ اقتداء ስጁድ አድርገዋል ነቢያችን አሉ። يا شباب في سورة الأنعام وتلك حجتنا የሚለው አንቀጽ ቀጥሎ አንድ 18 ነቢይና ሩሱሎች አላህ Subhanahu Wa Ta'ala ጠቅሶ መጨረሻ አካባቢ ኡላኢከ الذين هدى الله فبهداه مقتده ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። እነዛ 18 በአንድ ተጠቅሰዋል በተከታታይ አንድ ሶስት አያት ላይ። የሚቀሩት ሰባት ናቸው። ሌላ ቦታ ሙተፈሪቃ ተዘክረዋል። አንድ 28 ናቸው ቁርአን ላይ በስም የተጠቀሱ አንቢያ እና ሩሱሎች ብለው። ስለዚህ እነዛ አሁን ያለፉት ሩሱልና አንቢያዎች አላህ የመራቸው ያቀናቸው ናቸው። በእነሱ ፈለግ ተከተል ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። እና ያኛው ለተውባ ስጁድ ሲያረጉ ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ اقتداء به وشكرا ወርደዋል። ስለዚህ ሷድ ላይ ስጁድ التلاوة እንዳለ ይሄ አብዱላህ ብኑ አባስ ያስተላለፉት ሐዲስ في صحيح الإمام البخاري ማስረጃ ይሆናል። ስለዚህ ሶላት ውስጥም ይደረጋል ብለን خارج الصلاة ከሆነ የቀረኸው خارج الصلاة ትወርዳለህ። داخل الصلاة እያሰገድክ ወይም እየሰገድክ ከሆነ የቀረኸው ደግሞ ጀህር ሸርጥ አይደለም። يا شباب አሁን ብዙ ጊዜ እንደምናየው في الصلوات الجهرية سجود التلاوة እንወርዳለን።
ግን في الصلوات السرية ሲወረድ አይታይም። ወይ አይቀሩትም ወይ ደግሞ والله أعلم። ስለዚህ ጮሆ መቅራቱ ምን አይደለም እያልኩ ነው ሸርጥ አይደለም። ስጁደ ቲላዋ ለመውረድ መቅራቱ ነው ሸርጡ። ከቀራኸው سواء في الصلاة الجهرية أو السرية ስጁድ ይወረዳል። ያው ሱና ነው እያልን ነው፣ ግደታ አይደለም። ስለዚህ ሷድ ላይ ስጁደ ቲላዋ አለ። طيب وعنه أن النبي صلى الله عليه وسلم سجد بالنجم رواه البخاري. وعنه مالت ابن عباس رضي الله عنهما أن النبي صلى الله عليه وسلم ነቢያችን سجد ስጁድ ወርደዋል አለ بالنجم والنجم ቀርተው መጨረሻ ላይ እንግዲህ والنجم ላይ አለ። ስለዚህ እዛም ላይ ወርደዋል። ሐዲሱን ቡኻሪ ዘግበውታል። ሶሒሁ رواه البخاري 1071ኛ ሐዲስ ነው አሉ። وزاد እዛ ላይ ጨምረዋል ቡኻሪ وسجد معه المسلمون والمشركون والجن والإنس። ይህ እንግዲህ والنجم ላይ ነው። እዛው መካ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ቀሩ። ሲቀሩ እንግዲህ አብሮ የነበረው በአጠቃላይ በሙሉ ሰው ሱጁድ ወረደ። እሳቸው ሱጁድ ቀርተው ሲወርዱ እሳቸውን ተከትሎ ሙስሊሙም ሙሽሪኩም ሰውም ጅኑም እንግዲህ ይህን እንደታወቁ እብኑ አባስ ያው ተነግሯቸው ነው ነቢያችን ሰለላሁ ዐለይሂ ወሰለም ነግረዋቸው ለራእይ ሰቢል ስለሌለው ተነግሯቸው ነው ያወቁት። ይሄ ሐዲስ ከአብዱላህ ብኑ አባስ እንደሚወራ ሁሉ ከእብኑ መስዑድም ይወራል። ስለዚህ ነቢያችን ጋር ሰለላሁ ዐለይሂ ወሰለም ወነጅሚ ላይ ስጁድ ወርደናል። አንዳንድ ሰዎች አሁንም ፊል ሙፈሰል የለም የሚሉ ሰዎች አሉ ብለናል። ሙፈሰል ማለት እንግዲህ መጀመሪያው ላይ ይለያያሉ። አላ ኩሊ አህዋል ባሉት ቢሉም ወነጅሚ የሚቆጠረው ከምንድን ነው? አንድ ሻዝ ቀውል አለ ከአራህማን ይጀምራል ሙፈሰል የሚለው እሱ ቀውሉን ሻዙን ብለዋል። በእሱ አባባል ሊወጣ ይችላል ወነጅሚ። በሌላው አባባል ግን ቃፍ ነው፣ ሑጁራት ነው፣ ማን ነው በሚለው والنجم من المفصل ስለሆነ والنجم ላይ ስጁድ ቲላዋ አለ እያሉ ነው። طيب ስለዚህ ወነጅሚንም ቀርተህ ስትጨርስ سواء كان في الصلاة أو خارج الصلاة ስጁድ ቲላዋ ይወረዳል። ወነጅሚ ላይ ያለውና ኢቅራ ላይ አንዳንድ ስራዎች ላይ ሸባ بصيغة الأمر ነው የመጣው። ይህን ሷድ ደግሞ من العزائم አይደለም ያስባለው بصيغة الإخبار የመጣ ስለሆነ ለዛ ነው። طيب እንግዲህ እዛ ላይ ለምን ስጁድ ወረዱ ብለው ብዙ ፈልሰፋና ብዙ አራዎች አምጥተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ቀርተውባቸው እዛ ወነጅሚ ላይ እንግዲህ ብዙ ነገሮች ወዒዶች ስላሉ ያንን ፈርተው ነው ስጁድ የወረዱት ሙሽሪኮች። ሌላም ቦታ ላይ ሸባብ እነ ወሊድ ኢብኑል ሙጊራ የመሳሰሉ ትላልቅ ሙሽሪኮች ወደ ነቢያችን ሰለላሁ ዐለይሂ ወሰለም ሲላኩ ቁርአን ሲቀሩባቸው በጣም ይንቀጠቀጡ ነበር። አረበኛ ቋንቋቸው ስለሆነ ይፈራሉ። እዚህም ላይ እነዛን ጣዖታቶች አዘክሮ ምን ብሎ ምን ብሎ እንደዚህ ምናምና ምናምን አለና መጨረሻ አካባቢ أنه أهلك عادا الأولى وثمود فما أبقى وقوم نوح من قبل إنهم كانوا هم أظلم وأطغى والمؤتفكة أهوى فغشاها ما غشا። ይህን ቂሳ ሲሰሙ خافوا ورعبوا وأزعجوا ስጁድ ወረዱ። በኋላ እንግዲህ እዚህ ወደ ሐበሻ የመጡ ሰዎች ነበሩ ብለናል። ሙሃጅሮች፣ ሶሐቦች። ያ ወሬ ተዛብቶ ደረሳቸው። አህሉ መካ ምን አረጉ ተባሉ። ሰለሙ አሏቸው። ከሰለሙማ እኛ ከሀገራችን ምን አስወጣን ብለው ሲሄዱ ውሸት ሆኖ ወሬው ተገኘ። አላ ኩል አህዋል ከዛ በኋላ ውሸት ከዚህ በፍቲራ የሆነ ቂሷ አምጥተው እኛን ቂሰተል ገራኒቅ የሚባል ቂሷ ፈብርከው ስጁድ የወረድነው ሲያሟ እንትን እዛ መጅልሱ ያልነበሩ ሙሽሪኮች ለምን ሙሐመድን ተከትላችሁ አፈር ሳማችሁ ሲሏቸው አፈር ይስማል ነው የሚለው ሸባብ ካፊር። እኛ አፈር አንስምም ለአላህ Subhanahu Wa Ta'ala ተደሩዓን ስጁድ እናደርጋለን ሲሏቸው እንደዚህ እንደዚህ ብሎ ጣዖቶቻችንን አመስግኖልን ነው ብለው የሌለ ቂሳ ፈብርከው في كتب التفاسير كثير من التفاسير ያመጣል ያንን ቂሳ። ያ ቂሳ መሰረተ ቢስ ሰነድ የለውም። አንዳንድ አይማዎች እንኳን ለማስበት ሙሐወላ ቢያደርጉ لا يلتفت إليه ቁርአንና ሐዲስን የሚኸልፍ ቂሳ ስለሆነ ወደ እሱ التفات አይደረግም ብለው ነስቡል መንጀኒቅ في نسف قصة الغرانيق የሚባል ሪሳላ እንዳላቸው ሼክ አልአልባኒ ካሁን በፊትም ጠቁም ያለው ይቀራል እሱ። ስለዚህ والنجم ላይ ስጁድ የወረዱት ሙሽሪኮቹ ምክንያቱ አሁን ያልነው እንጂ ያኛው ቂሳ አይደለም። وعن زيد بن ثابت رضي الله عنه قال قرأت على النبي صلى الله عليه وسلم النجم فلم يسجد فيها። እንግዲህ والنجم ላይ የለም ለሚሉት ሰዎች ደግሞ ማስረጃ ሊያቀርቡት ይችላሉ። لكن لا يكون لهم حجة ደሊል አይሆናቸው። الحديث متفق عليه የዘይድ ብኑ ሳቢት ሐዲስ متفق عليه የሆነ ሐዲስ ነው። صحيح رواه البخاري ቡኻሪ ዘግበውታል ይላል። ሁለተኛ 554 ይላል ፈትሕ نسخة الفتح ومسلم 577ኛ ሐዲስ። እንግዲህ የዘይድ ብኑ ሳቢት አንሳሪ ናቸው። كاتب الوحي በመባል ይታወቃሉ። ያው ቁርአን ጀምዕ ሲደረግ في عهد الصديق የጻፉት እሳቸው ናቸው። ለነቢያችንም صلى الله عليه وسلم ይጽፉ ነበር። ምን ይላል ይህ ሰሓቢ رضي الله عنه? قرأت ቀራሁኝ ይላል على النبي صلى الله عليه وسلم በነቢያችን ላይ ቀራሁ النجم ሱረቱ ነጅምን ቀራሁ ይላል። فلم يسجد فيها ሱረቱ ነጅም ላይ ስቀራላቸው ስጁድ አልወረዱም። ስለዚህ والنجم ላይ ስጁድ የለም የሚሉ ሰዎች ማስረጃቸው ምንድነው ልንል ይሄ የዘይድ ብኑ ሳቢት ሐዲስ ነው። لكن ማስረጃ አይሆናቸው። ይሄ ሐዲስ በብዙ ተፈስሯል። አንደኛ ካሁን በፊትም እንዳልኩት ሰውየው ቁርአን እየቀራ አንተ ሁን ብለህ እያዳመጥክ ከሆነ ማእሙም ነህ። ያ የቀራው ሰውዬ ስጁድ ሲወርድ ቀርቶ ምን ማድረግ አለብህ እንላለን፣ ትወርዳለህ አለ። ታልወረደስ እሱ ታቢዕ ነህ። ስለዚህ ኢማም ስለሆነ ዘይድ ብኑ ሳቢት ነው እየቀራ ያለው። ነቢያችን ሰለም ምን እያረጉ ነው? እያዳመጡ ነው። እሱ አልወርድ ሲል እሳቸው ምን አረጉ? ታውት። ስለዚህ ይሄ ሐዲስ የሚመራው ስጁድ ቲላዋ መሽሩዕ አለመሆኑን ሳይሆን ግደታ አለመሆኑን ነው የሚመራው። واضح شباب? ግደታ ቢሆንማ لأنكر عليه الرسول صلى الله عليه وسلم ስጁድ መተውን እንዴት ስጁድ ቲላዋ እየቀራ አትወርድም፣ ውረድ እኔም ተከትዬ እወርዳለሁ ይሉት ነበር። ስለዚህ መተዋቸው የሚመራው ሱና በመሆኑ ላይ ነው። አንደኛ ቃሪ ሲወርድ ነው ሙስተሚዑ የሚወርደው አንድ፣ ወይም ደግሞ ሱና ስለሆነ ይሄ احتمال እያለ والنجم ላይ ስጁድ ቲላዋ መሽሩዕ አይሆንም ለማለት ማስረጃ አይሆናቸውም። طيب ስለዚህ እንግዲህ ስጁድ ቲላዋ أرجح الأقوال ሱና ነው የሚለውን ነው ያሳለፍነው። አሁንም ይሄ ሐዲስ የሚያይደው ያንን ነው። ስጁድ ቲላዋ እንግዲህ ዒባዳ ነው፣ ይወረዳል። ሲወረድ ስጁድ ላይ የሚባለው ያው ሶላት ስጁድ ላይ የምታረገውን ነው የምታረገው። سبحان ربي الأعلى سبحان ربي الأعلى سبحان ربي الأعلى ትላለህ። ከዛ ብትጨምር አንዳንድ አድዕያዎች ዱዓ ላይ ስጁድ ሶላትም ላይ የሚደረጉትን ይቻላል። አንዳንድ እዛ ላይ የሚባል አለ የሚሉ አሉ። سجد وجهي للذي خلقه وصوره وشق سمعه وبصره فتبارك الله أحسن الخالقين اللهم اكتب لي بها أجرا وضع عني بها وزرا واجعلها لي عندك ذخرا وتقبلها مني كما تقبلتها من عبدك داود. المهم الأسانيد أفرادا በእያንዳንዱ ሲታይ ዒላ አይጠፋውም ብለዋል። ይህንን የዘገቡ ሪዋያቶች ተሰባስበው ያው ሊበራቱ ይችላሉ። አንዳንድ ጊዜ አሁን የተባለው ቢባልም لا بأس به። አለዛ عموما ሶላት ውስጥ ስንሰግድ የምናረገው ሱጁድ ላይ የምናረገውን ዚክር ሱጁድ ቲላዋም የምናረገው እሱን ነው። وعن خالد بن معدان رضي الله عنه قال فضلت سورة الحج بسجدتين رواه أبو داود في المراسيل. طيب المراسيل ማለት እንግዲህ የሙርሰል ጀምዕ ነው። ባይሆን በይነ ሲን ወላም ያ አምጥቷል፣ ጭማሬ ናት፣ ሙፍረዱ ላይ የለችም። ሙርሰል يجمع بالمراسيل. طيب መራሲል ማለት እንግዲህ ያው መራሲል ሪዋያ ያላቸው አቡ ዳውድ እዛ في المراسيل ይህንን ሐዲስ ዘግበዋል ይላል። ሙስነድም ሆኖ ይወራል። لكنه لا يثبت።
مرسل رواه أبو داود في المراسيل መራሲል ላይ 78 ይላል። وقال أبو داود في المراسيل وقد أسند ولا يصح። ይህንን ሐዲስ في المراسيل ከዘከሩ በኋላ አቡ ዳውድ ሙስነድ ሆኖም ተወርቷል፣ መውሱል ሆኖ ማለታቸው ነው። መርፉዓን ሰነዱም መውሱል ሆኖ ተወርቷል፣ ግን አይሰብትም። ምንድን ነበር የሚለው? እንግዲህ ሱረቱል ሐጅ ትናንትም እንዳልኩት فضلت ተበልጣለች አሉ። ሱረቱል ሐጅ የምትባለው ምዕራፍ بسجدتين ማለት በሁለት ሱጁድ በመኖር እሷ ውስጥ ከሌሎች ሱሮች አፍደልያ አግኝታለች። من هذه الناحية ማለት ነው፣ ሙጥለቀን አይደለም። እንግዲህ መጀመሪያ አካባቢ የመጀመሪያ ከቢስሚላው ቀርተን ሱጁድ ላይ እንትን ሱሙን ላይ ስናቆም የመጀመሪያው ሱሙን የሚያልቀው እንግዲህ በስጁድ ነው። ከዛ هذان خصمان ብለን እንጀምራለን። እሱ ላይ ይስማማሉ ሁላቸው። ከዛ ብለህ ቀርተህ ቀርተህ ደግሞ آخر صفحة ሱራዋ ልታልቅ አንድ አንቀጽ እንደቀረው ደግሞ ስጁድ አለ። ሁለቱም ይደረጋሉ ብለን الإمام አቡ ሐኒፋ يخالف في هذا ሁለተኛዋ ላይ የለም ይላሉ። ይሄ ሐዲስ يرد عليه። ስለዚህ ሶሒሁ የኢስሐቅ አባባል ነው። 15 ቦታ ነው ብለናል ትናንት። ሐጅ ላይ ሁለቱም ቦታ አለ። طيب وزاد أحمد ይህን ሐዲስ ካወሩ በኋላ አሕመድ في المسند ጨምረዋል። والترمذي موصولا ሐዲሱ መውሱል ሆኖ አሉ። ባይሆን ቅድም ከተባለው ሰውዬ ሳይሆን من حديث عقبة بن عامر ከዑቅበተ ብኑ ዓሚር ሐዲስ وزاد فمن لم يسجدهما فلا يقرأها وسنده ضعيف። እንግዲህ ሙቀውያት አለ ከብዙ ሰሃቦች ተወርቷል ብለው صاحب توضيح الأحكام ያመጣሉ። ኪታቡ ያለው ሰው እዛ ላይ ያያል። እንግዲህ ተቆጥሮ አንድ ሰባት ሶሓቢዮች አውርተውታል ሐዲሱን ይሉና እዛ ውስጥ ብዙ ሰሃቦች ያመጣሉ። على كل الأحوال እንግዲህ በብዙ መንገድ ሲወራ ትንሽ ሸዋሂድ ይኖረዋል ይባላል። ሰነዱ ضعيف ነው አሉ። ضعيف رواه أحمد في المسند አራተኛ 151 እና 155 والترمذي 578ኛ ሐዲስ من طريق ابن لهيعة عن مشرح بن عاهان هاعان مشرح ابن هاعان عن عقبة به قال الترمذي هذا حديث ليس إسناده بالقوي። እሳቸው ከዘገቡት በኋላ ኢስናዱ የበረታ ቀውይ አይደለም በማለት አስቀምጠዋል። المهم ዝያዳው ምንድን ነው የሚለው زيادة أحمد والترمذي ሱረቱል ሐጅ ከሌሎች ሱወሮች ሁለት ሱጁድ እሷ ላይ በመገኘት ተበልጣለች፣ ፈድል አላት እና እነዛን ሁለት ሱጁዶች አልወርድም ያለ አካል ሱራዋን ምን ያርጋት አሉ ነብያችን ሰለላሁ ዐለይሂ ወሰለም፣ አይቅራት አሉ። ሐዲሱ ቢሰብት ኑሮ ያኛው ሰውዬ እንግዲህ ወደ ተእይድ ወደ ተቅውያ መይል ያደርጋሉ ብያለሁ አሁን የጠቀስኳቸው ሰውዬ። ላኪን ሐዲሱ አልኢማም ትርሚዚም ተኽሪጅ አድርገው አይሰብትም ብለውታል። ቀውይ አይደለም ሰነዱ አሉ። ቢሰብት ኑሮ ይሄ ስጁደ ቲላዋ ግደታ ነው ለሚሉ ሰዎች ሙተሸበህ ይሆናቸዋል ማስረጃ። ምክንያቱም ስጁድ ካላረግ ሱራዋን አትቅራ ማለት ስጁድ ማድረግህ ምንድን ነው ማለት ነው? ዋጅብ ነው ማለት ነው የሚያስይዘው። ግን ያው ጅምሁሮች በውጁብ ላይ ስላላደሉ ይህንን አባባልም على التأكد فيها ስጁዷ በጣም ሙተአክድ ነው ሐጅ ላይ ያሉ ስጁዶች ብለን እንፈስራለን እንጂ በውጁብ አንፈስርም ይላሉ። ያው ሰውዬ እዛው ሸርሐቸው ላይ። على كل الأحوال ሐዲሱ فيه كلام ሐጅ ላይ ሁለት ስጁድ አለ። አርጀሑ እንግዲህ ሁለቱም ላይ ይወረዳል። አንዳንድ ቁርአን ስናይ ያጀበ እዛች ሰጀዳዋ ትክክል የሆነ ምልክት ይጽፍና ሰጅዳ عند غير ከዛ ይላል። سجدة عند غير مالك ይላል። ለምሳሌ ሰጅዳ عند غير الإمام أبي حنيفة እዚች ስጁድ ላይ አሁን ያንን ይጽፋል። ይሄ ቁርአን ላይ መጻፉ ጥሩ አይደለም። ቁርአን ከቁርአን ካልሆነ ነገር ሙጀረድ እንዲሆን ነው የሚያዙት ሰለፎቻችን። ስለዚህ እዛ اختلاف المذاهب ን ቁርአን ላይ መጻፍ ምንድን አይደለም እያልን ጥሩ አይደለም፣ አይጻፍም። ሰጅዳ 15 ነው ብለናል። 15ቱ ላይ የቀራ ሰው ወይ ሁን ብሎ ሲቀራ ያዳመጠ ይወርዳል። على سبيل السنية وليس على سبيل الوجوب. وعن عمر رضي الله عنه قال يا أيها الناس ብበሉ እንግዲህ ይህንን ያሉት في مجمع من الصحابة ጁሙዓ ቀን ነው ተብሏል። ሰዎች ሶሓቦች ተሰብስበው እያለ እያዳመጡ ዑመርን እዛ ላይ ሲያስተላልፉ የኸለፈ የለም። ይሄ እንግዲህ ኢጅማዕ ነው ይላሉ። يا أيها الناس إنا نمر بالسجود فمن سجد فقد أصاب ومن لم يسجد فلا إثم عليه رواه البخاري. وفيه إن الله تعالى لم يفرض السجود إلا أن نشاء وهو في الموطأ. እንግዲህ ቡኻሪ ነው የዘገበው አሉ። ሙወጣእም ላይ አለ ሐዲሱ في موطأ الإمام مالك رحمه الله እዛም ላይ አለ። طيب أثر عمر صحيح رواه البخاري. أثر عمر ቡኻሪ ላይ 1077ኛ ቁጥር ይዞ ይገኛል አሉ። من طريق ربيعة بن عبد الله بن الهدير أن عمر بن الخطاب رضي الله عنه قرأ يوم الجمعة على المنبر بسورة النحل. እንግዲህ ነሕል ላይ አለ ብለናል ስጁድ ቲላዋ። حتى إذا جاء السجدة نزل فسجد وسجد الناس. እንግዲህ ሚንበር ላይ ሆነው እዛው ኹጥባቸው ላይ ሱረቱ ነሕልን ቀሩ። ሱጁድ ቲላዋው ዘንድ ሲደርሱ ወረዱና ስጁድ አረጉ። እሳቸው ስጁድ ሲያረጉ ሰዎችም ተከትለው ስጁድ ወረዱ። حتى إذا كانت الجمعة القابلة የምትቀጥለው ጅሙዓ ደግሞ ስትደርስ قرأ بها እዛው ሚንበር ላይ حتى إذا جاء السجدة قال يا أيها الناس. እዛ ላይ እንግዲህ እሳቸው እንዳሉ إنا نمر بالسجود ሰዎች ተዘጋጅተው ነበር እንደ ሳምንቱ ይወርዳሉ ብለው ተዘጋጅተው እያለ فمن سجد فقد أصاب ومن لم يسجد فلا إثم عليه ولم يسجد عمر رضي الله عنه. وزاد نافع عن ابن عمر رضي الله عنهما إن الله لم يفرض السجود إلا أن نشاء. እዚህ ላይ ጨምሯል። ይሄ ናፊዕ መውላ እብኒ ዑመር عن ابن عمر عن عمر ይዘው አላህ سبحانه وتعالى ስጁድ ቲላዋን ግድ አላረገብንም ብንፈልግ እንጂ መውረድኛ። ይሄ من قبل الرأي እንግዲህ አይባል له ሕክሙ ምንድን እየተባለ አንደኛ في مجمع من الصحابة መስጂድ ሙሉ አብዛኛው ሰሓቢ አለ في خلافة عمر كذلك ብዙ ሰሓቦች አሉ፣ ታቢዒዮችም አሉ። እነዛ ሁሉ ያሉ ይህን ሲሉ ዑመር አይ ፈርድ ነው ወይ ዋጅብ ነው ያለ አልተሰማም። ስለዚህ አንደኛ ይሄ ያይደዋል ዋጅብ አለመሆኑ፣ ሁለተኛም لم يفرض علينا السجود إلا أن نشاء እያሉ ነው። አላህ ግዴታ አላረገብንም ብንሻ እንጂ። ወደ ተኽይር انتساب የሚደረግ ወይ ኢስናድ የሚደረግ ሕክም حكمه ሱና ነው የሚባለው እንጂ ዋጅብ አይባልም። ዋጅብ ነገር ከፈለክ ስራ ካልፈለክ አትስራ የሚባል ነገር የለም። ዋጅብ ላይ ስራ ብቻ ነው የሚባለው በግዴታ መልክ። ስለዚህ ይሄ አተር ቀዊ ነው፣ ብዙ ሙቀወያቶች አሉት። ስጁድ ቲላዋ ሱና እንጂ ዋጅብ ላለመሆኑ ማስረጃ ይሄ ነው። وهو في الموطأ አንደኛ 206 بنحوه ورجاله ثقات إلا أنه منقطع بين عروة بن الزبير وبين عمر بن الخطاب. ሙወጣ ላይ ያለው እንግዲህ ዑርወት ብን ዙበይር لم يدرك عمر ዑርዋ ነው ከዑመር የሚያወራው እንቂጣ አለበት። ሪጃሎቹ ብቻ ሲቃት መሆናቸው ያሸባብ ሐዲሱን ላያሰብተው ይችላል፣ ሌላ ዒላ ሊኖር ስለሚችል። አላ ኩሊን ምንድነው የሚለው? እናንተ ሰዎች ሆይ አሉ ዑመር ረዲየላሁ ዐንሁ፣ ኢና እኛ አሉ ነሙሩ እናልፋለን፣ ቢሱጁዲ በሱጁድ እናልፋለን እየቀራን ማለታቸው ነው። እንቀራና በዛው ከምንቀራው መካከል ስጁድ ቲላዋ ያለበትን አንቀጽ እንቀራለን አሉ። ፈመን ሰጀደ ፈቀድ አሳብ፣ ስጁድ የወረደ አካል እሱ ጥሩ አድርጓል ሱናን አግኝቷል አሉ። ፈቀድ አሳበ ማለት አይ ሱና። ወመን ለም የስጁድ ፈላ ኢስመ ዐለይህ፣ ስጁድ ያልወረደም ዋጅብ ስላልተወ ወንጀል የለበትም። ስጁድ ቲላዋ ያልወረደ ስጁድ ምንድነው? ኢስም ማለት ወንጀል ኃጢአት የለበትም። ረዋሁ አልቡኻሪ፣ ይህንን ቡኻሪ ዘግበውታል። ረቅመ አልአተሩን ታች ባወጡት መሰረት አይተናል። ወፊህ እዛ አባባላቸው ላይ ምንም ይላል ኢነላህ ተዓላ አላህ የላቀ የሆነው ጌታችን لم يفرض السجود إلا أن نشاء። ስጁድ እንግዲህ ይሄን ስጁድ ቲላዋ አላህ ግዴታ አላረገብንም እኛ ብንፈልግ እንጂ መውረድ ብለው ዑመር ረዲየላሁ ዐንሁ ስለተናገሩ ይሄ አሰር ሰሒህ የሆነ አሰር ነው። ብዙ ሙቀውያቶች አሉት ብለናል። ስጁድ ቲላዋን ሁክም ሐስም ያረገ አሰር ነው፣ ሱና እንጂ ግደታ አይደለም። وعن ابن عمر رضي الله عنهما قال كان النبي صلى الله عليه وسلم يقرأ علينا القرآن فإذا مر بالسجدة كبر وسجد وسجدنا معه. رواه أبو داود بسند فيه لين. الأثر ወይም الحديث ነው ضعيف رواه أبو داود አቡ ዳውድ 1413ኛ ቁጥር ዘግቦታል ይላል። من طريق عبد الله العمري እንግዲህ አብዱላህ እና ዑበይዱላህ የሚባሉ ወንድማማቾች አሉ ብለናል። المكبر ثقة والمصغر ثقة وهذا المكبر فيه كلام. عن نافع عن ابن عمر به وزاد قال عبد الرزاق አብዱራዚቅ ነው የሚለው አብዱረዛቅ ነው የሚለው الرزاق ነው ማዕሩፉ አብዱራዚቅ ይላል። وكان الثوري يعجبه هذا الحديث قال أبو داود يعجبه لأنه كبره. عبد الرزاق ነው አብዱራዚቅ ሳይሆን አብዱረዛቅ። طيب على كل ሰነዱን ማየት ነው። አቡ ዳውድ እንግዲህ 1413ኛ ሐዲስ ነው ተብሏል። ሪጃሎቹ እነማን እንደሆኑ من طريق عبد الله العمري ነው ሙከበሩ እሱ فيه كلام ለዛ ነው ضعيف ነው የተባለው። ላኪን ሱፊያን እብኑ ሰዒድ አተውሪ ይሄን ሐዲስ የእብን ዑመር ሐዲስ ይደንቀው ነበር፣ ይወደው ነበር። ሐዲሱን ለምንድን ነው የወደደው? አቡ ዳውድ ሲያብራሩ ከበረ የሚል ስላለ። አብዱላህ ብን ዑመር ምን ይላሉ ረዲየላሁ ዐንሁማ ነቢያችን ሰለላሁ ዐለይሂ ወሰለም በእኛ ላይ ቁርአን ይቀሩብን ነበረ። እንግዲህ ቁርአን ያሸበብ መቅራት፣ ማሰማት፣ መስማት ዒባዳ ነው። ስለዚህ ቁርአን በተለይ በደንብ የሚቀራ ሰው ካለ፣ ድምፁ የሚያምር ሰው ካለ እስኪ ቁርአን አሰማን ቢባል መሽሩዕ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰሚዐሁ አብዱላህ ብኑ መስዑድን እቅራ ዐለየ አልቁርአን አሏቸው። ከዛ በፊት ምን ብለዋል? ቁርአን እንደወረደ መቅራት የፈለገ በአራት ሰዎች አቀራር ይቅራው ብለው ሲዘረዝሩ አብዱላህ ብኑ መስዑድን የመጀመሪያ አድርገው ነው ያመጡት። አራት ሰሓቦች ጠቀሱና እንደነሱ ቂራአ ቅሩ አሉ። ከዛ የጀመሩት በማን ነው ብለናል? በእብኑ መስዑድ ጀመሩ። እና ከዕለታት አንድ ቀን اقرأ علي القرآن አሏቸው አብዱላህ ብኑ መስዑድ። أقرأ عليك وعليك أنزل፣ በእርሶ ላይ ወርዶ እንደገና እኔ በእርሶ ላይ ቁርአን እቀራለሁ አሰማዎታለሁ። إني أحب أن أسمعه من غيري፣ ቢወርድብኝም ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ከሌላ መስማት እፈልግ እና ሱረቱ ኒሳ ቅራ ተባሉ። እየቀራን እየቀራሁ እየቀራሁ አሉ። فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا ስደርስ حسبك አሉኝና ድምፃቸው ጭላ እልም ሲል ቀና ብዬ ባያቸው فإذا عيناه تذرفان ነቢያችን ሰለላሁ ዐለይሂ ወሰለም ያለቅሳሉ አሉ። እና ቁርአንን መስማትም ማሰማትም መሽሩዕ በሆነው መልኩ ከሆነ መሽሩዕ ነው። በሌላ ኢዳፋት ምናምን ነገር ከተደረገበት እሱ ቁርአን እየቀራን ነው አያስብለውም፣ ቢድዓ ሊሆን ይችላል። ጠይብ፣ ስለዚህ ቁርአን ይቀሩብን ነበር ያሰሙን ነበር ነው የሚሉት አብዱላህ ብን ዑመር። እያቀሩ እየቀሩ እያለ ፈኢዛ መረ ቢሰጅደቲ ሰጅዳ አለበት ቦታ ሲያልፉ እዛ ሲደርሱ ከበረ ወሰጀድ አላሁ አክበር ይሉና ስጁድ ያረጋሉ። ወሰጀድና ማዓ እኛም አብረን ስጁድ እናረግ ነበረ። ስለዚህ ሙስተሚዕ እና ሳሚዕ ፈርቅ አላቸው ብለናል። ይህ ሙስተሚዑ ከሆነ እንደዛው እንደ ቃሪኡ አጅር አለው። ስለዚህ ቃሪኡ ቀርቶ ሲወርድ እሱም ህልውን ብሎ የሚያዳምጥ ከሆነ መውረድ አለበት አብሮ እዛው ጋር። ዝም ብሎ ዓረደን እግር መንገዱን የሰማ ከሆነ እሱ የለውም ስጁድ አያረግም። ጠይብ፣ ሐዲሱን አቡ ዳውድ ዘግበውታል። ባይሆን ሰነዱ فيه لين ደከም ያለ ሊን ያለበት ሰነድ ነው አሉ። ስለዚህ ማዕናው ሰሒህ ነው እንላለን። ሁን ብሎ እያዳመጠ ከሆነ ሲቀራ ስጁድ ቲላዋ ቃሪኡ ሲወርድ ይወርዳል። እንደገና ሌላ እስካሁን ያላገኘነው ተክቢር አለ። ትናንት ተፍሲሉም ብለናል። ስጁድ ቲላዋ ሲወርድ አላሁ አክበር ይባላል። በተለይ ሶላት ውስጥ ከሆነ ሲወርድም ሲነሳም ይከብር ብለናል።
ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ላይ في كل رفع وخفض ይከብራሉ። አቅዋሎችን ትናንት ብለናል። የአሁኑ ሐዲስ የእብኑ ዑመር ሐዲስ بسنده في لين ቢባል እንኳን ሲወርዱ እንደከበሩ ገልጸዋል። وعن أبي بكرة رضي الله عنه أن النبي صلى الله عليه وسلم كان إذا جاءه أمر يسره خر ساجدا لله رواه الخمسة إلا النسائي። እንግዲህ ስጁደ ቲላዋ በአብዱላህ ብን ዑመር ሐዲስ ማለቁ ነው። طيب ሌላ ስጁደ ሰህው ትናንት ጨርሰን ስጁደ ቲላዋ ገብተናል ብለናል። ስጁደ ቲላዋ ደግሞ በአብዱላህ ብን ዑመር ሐዲስ አለቀና ስጁደ ሽክር የሚባለው እየጀመረልን የአላህን የማመስገን የሽክር ስጁድ አለ። أثبته الجمهور አብዛኛ አኢማዎች አስብተውታል። አልኢማም አቡ ሐኒፋ እሳቸው ትንሽ يخالف في هذا على كل الأحوال في رواية عنه قوية እንኳን ባትሆን መሽሁራ ባትሆን في المذهب እሳቸውም ሪዋያ አላቸው ይባላል። ያ ከሆነ እንግዲህ اتفاق ኢጅማዕ አድርገዋል አራቶቹ ማለት ነው። ሪዋያ ضعيفة ካለ ከሳቸው። ስለዚህ ከሊያወራው ከሊያለው አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ከሰሩት እንድንከተል የታዘዝነው ነቢያችንን ሰለላሁ ዐለይሂ ወሰለም ስለሆነ ስጁደ ሽክር አለ። ለሱም ማስረጃ ይሄ አቡበክራ የተሰኘ ሰሐቢ አሰቀፊ ረዲየላሁ ዐንሁ ምን ይላል? አነ ነቢየ ሰለላሁ ዐለይሂ ወሰለም ነቢያችን አሉ ካነ ኢዛ ጃአሁ አምሩን የሆነ ነገር ሲመጣቸው ነበሩ የሱሩሁ የሚያስደስታቸው የሆነ ነገር ሲደርሳቸው ኸረ ሳጅደን ሊላህ። ኸረ ማለት ወደ ታች ይወርዱ ነበር ነው። ሳጅደን ስጁድ ያደረጉ ሲሆኑ ሊላሂ ለአላህ ስጁድ ይወርዱ ነበረ። ኸረ ማለት እንግዲህ ከቅያም ወደ ታች ሲወረድ ነው ኸረ የሚባለው። ስጁድ ሽክር ላይ عن قيام መሆን አለበት የሚሉ አሉ። ዛሂረ ሪዋያውን ይዘው አይ ነገሩ የደረሳቸው እንደቆሙ ሊሆን ይችላል احتمال ስላለው إذا تطرق الاحتمال بطل الاستدلال ይሉና عن قيام وعن قعود ቢወረድም ችግር የለውም ይላል። الحديث رواه الخمسة إلا النسائية አምስቱ ዘግበውታል ነሳኢ ሲቀሩ ይላል። الحديث دليل على مشروعية سجود الشكر وهو مذهب الشافعي وأحمد ورواية لأبي حنيفة وفي اشتراط الطهارة له خلاف። ትናንት ብለናል። ስጁድ ሽክር የሚወረደው ውዶ ተደርጎ ነው። ውዶ ሳይደረግ የሚወረድ ችግር የለውም። ይሄ እንግዲህ የወረደ ደሊል የለም። አፍዶሉ ምን ማድረጉ ነው? ከቻልክ ጠሃራ አለ ጠሃራ መውረድህ لا شك أنه أفضل። ግን ጠሃራ ሸርጥ ነው ለስጁድ ሽክር ለማለት ደግሞ ይሄ ደሊል ያስፈልገዋል። ትናንት ስጁድ ቲላዋ ላይ እንዳልነው ሁሉ እንግዲህ ስጁድ ሽክር ማለት ለአላህ ተዋዱዕ ነው። የሆነ ነገር አዲስ ነገር ኒዕማ ሲያጋጥምህ ለአላህ ስጁድ ትወርዳለህ። እዛ ውስጥ የሚባለውም ሶላቱ ስጁድ ላይ የሚባለውን ትላለህ። ለራሱ የወረደ ዚክር ደሊል እስከሌለ ድረስ ስጁድ ነው እየተባለ ነው። ስጁድ ከሆነ ሶላት ላይ የሚደረገው ስጁድ አዝካር ስጁድ ሽክርም ላይ ምን ይደረጋል እያልን እሱን ይባላል። صحيح بشواهده رواه أبو داود 2774ኛ ሐዲስ والترمذي 1578ኛ ሐዲስ وابن ماجه 1394ኛ ሐዲስ وأحمد 5ኛ 45። ትርሚዚ እንግዲህ ሙስተትና ናቸው እሳቸው في النسائي የለም ማለት ነው ሐዲስ። وعن عبد الرحمن بن عوف رضي الله عنه قال سجد النبي صلى الله عليه وسلم فأطال السجود ثم رفع رأسه وقال إن جبريل أتاني فبشرني فسجدت لله شكرا رواه أحمد وصححه الحاكم። أي ይህም እንግዲህ አሕመድ في المسند ዘግበውታል፣ ሐኪም في المستدرك ዘግበው صحيح ነውም ብለውታል ይላል። طيب صحيح انظر ما قبله رواه أحمد አንደኛ 191 والحاكم አንደኛ 550። طيب ምንድነው የሚለው ሐዲሱ? አብዱራህማን ብኑ ዐውፍ أحد المبشرين بالجنة ዙህሪ እሳቸው ናቸው የሚያስተላልፉት። ምን ይላሉ? قال እንዲህ ይላል አብዱራህማን ብኑ ዐውፍ سجد النبي صلى الله عليه وسلم ነቢያችን ስጁደ الشكر ወረዱ። فأطال السجود ያንን ስጁዳቸውን ደግሞ በጣም ምን አረጉት አሉ አስረዘሙት። ከዚህም ምን እንረዳለን? ስጁድ ሽክር ረዘም እንደሚደረግ مشروعية إطالة ስጁድ ሽክር እንረዳለን ከሐዲሱ። طيب ከዛ በኋላ ثم رفع رأسه ራሳቸውን አነሱና وقال እንግዲህ ሰላም አልተዘከረም፣ ተሸሁድ ምን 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 ኢሕራም የለም። ዝም ብለህ አላሁ አክበር ብለህ ትወርዳለህ ወደ ታች። ከዛ በኋላ ወደ ሀጃህ ትሄዳለህ። ስጁድ ያደረጉበትን ምክንያት ሲናገሩ ምን አሉ? ጅብሪል አሉ آتاني መጣኝ አሉ። آتاني فبشرني አበሰረኝ አሉ በሆነ ነገር فسجدت لله شكرا ለአላህ ለማመስገን አላህን ለማመስገን ነው ስጁድ የወረድኩት አሉ። እንግዲህ አበሸራቸው መጥቶ ጅብሪል عليه السلام أي بأنه تعالى قال من صلى عليه صلى الله عليه وسلم صلاة صلى الله عليه بها عشرا رواه أحمد في المسند من طرق كثيرة ማለት አላህ سبحانه وتعالى እኮ በአንተ ላይ አንድ ሶላት ያወረደ 10 ሶላት አወርድበታለሁ ብሎ ተናግሯል የሚል ብስራት ይዞላቸው መጣ። እንዲህ አይነት የሚያስደስት ነገር ስለሆነ ለዛ ነው ስጁድ የወረድኩት አሉ። እንግዲህ ሶላ على النبي يا شباب من أشرف العبادات ባይሆን ሱና መጠበቅ አለበት ብለናል። ሶላት على النبي በሚል መልኩ ነገሩን ተኽሊጥ ውስጥ መግባት አያስ አንድ ሶላት على النبي صلى الله عليه وسلم ስታወርድ አላህ Subhanahu Wa Ta'ala ስንት ያወርድልሃል ባንተ ላይ? አንድ በ10 يا شباب በአንድ 10 ይተረፋል ቢባል የዱንያ ትጃራ የሚቀመጥ ሰው የለም። አተርፋለሁ አላተርፍም ገና አላል ሙኻጠራ ሰው ይለፋል። ይሄ ግን መድሙን ነው። አንድ ሶላት በነቢያችን ላይ ሰለላሁ ዐለይሂ ወሰለም على سبيل السنة ያወረደ ሸርዑን ጠብቆ አላህ 10 ያወርድበታል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ደስ አላቸው። አንደኛ አላህ Subhanahu Wa Ta'ala رفع له ذكره في الملأ الأعلى፣ ይሄም ሽክር ያስፈልገዋል። ሌላ ለኡመታቸው ያለውን ሰዋብ ሲያውቁ ኡመታቸው ኸይር ሲያገኙ ደስ ይላቸዋል። በዛም መልኩ በብዙ መልኩ ፈስረዋል። ስጁድ ሽክር የወረድኩት ለዛ ነው አሉ። ስለዚህ ስጁድ ሽክር ሱና ወይም ሙስተሐብ ነው። አሁን ሁልጊዜ አይወረድም። አንዳንድ ሰዎች ሰግደው በጨረሱ ቁጥር ይወርዳሉ የሚባል አለ። እሱ ስጁድ ሽክር አይባል። እንደ ተጀዱድ ኒዕማ ነው። የሆነ አዲስ የሚያስደስት ኒዕማ ሲያጋጥምህ ወይ ትልቅ የሆነ በላ ጭንቅ ሲከላልህ ሲወገድልህ እዛ ላይ ስጁድ ሽክር ሙስተሐብ ነው። أما إذا اتخذته عادة እንዴት ብሎ نعم الله يا شباب في كل لحظة የአላህ ኒዓም እኛ ጋር አለ። ያንን ሁሉ አደርሳለሁ ብለህ የምታረግ ከሆነ አትችልም። ስጁድ ሽክር ከመሆኑም ይወጣል። آخر حديث وعن البراء بن عازب رضي الله عنهما أن النبي صلى الله عليه وسلم بعث عليا إلى اليمن فذكر الحديث። እንግዲህ ሐዲሱ ረዘም ይላል። ሐዲሱን بطوله ወሳና قال فكتب علي رضي الله عنه بإسلامهم فلما قرأ رسول الله صلى الله عليه وسلم الكتاب خر ساجدا شكرا لله تعالى على ذلك رواه البيهقي وأصله في البخاري። حديث بيهقي ዘግበውታል في سننه ይላል። صحيح انظر ما قبله رواه البيهقي ሁለተኛ 369 ይላል። وقال أخرج البخاري صدر هذا الحديث فلم يسقه بتمامه وسجود الشكر في تمام الحديث صحيح على شرط። እንግዲህ አሳልፈናል ቡኻሪ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ቀብለ ሐጀቲል ወዳዕ ሶስት ሶሓቦች ወደ የመን ልከው ነበር። من ضمنهم ዓልይ አሉ፣ ሙዓዝ ብኑ ጀበል፣ አቡ ሙሳ አልአሽዓሪ። እነዚህን እንግዲህ በተለያየ ሙዓዝን እና አቡ ሙሳን ምክላፍ ይባላል። በዛ ጊዜ የነበረው እንደ ክፍለ ሀገር ምናምን እንደሚባለው በአንደኛው አካባቢ በደጋው አንተ፣ በቆላው አንተ ብለው የመንን አከፋፍለው ላኳቸው። የነጅራን ወደሚባለው አካባቢ ደግሞ ዓልይን ላኩ። ከሰለሙ ሰዎች ዘካ፣ ካልሰለሙ ሰዎች ጅዝያ፣ እንደገና ዳዕዋ አድርግ ወደ እስልምና ብለው ዓልይን ላኳቸው። ይሄ ሐዲስ እስከዚህ ድረስ ማን ላይ ያለ እያልን ነው? ቡኻሪ ላይ አለ። ቡኻሪ ላይ አስሉ ይሄ አለ ማለት ይሄ ነው። ልከዋቸዋል። ከዛ በኋላ ሐጀተል ወዳዕ 10ኛው ዓመት ላይ ሐጅ ሲያረጉ ቀዲመ ዐለይሂ ዓልዩን ወአቡ ሙሳ ሐጀተል ወዳዕ ላይ መጥተዋል ብለናል። አቡ ሙሳና ዓሊ። አማ ሙዓዝ ፈለም የቅደም አልመጡም። እሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ነው የመጡት ከየመን ተብሏል። ሙዓዝ ብኑ ጀበል ረዲየላሁ ዐኒል ጀሚዕ። ስለዚህ አልሙሂም የበይሐቂ ሪዋያ ምን ይላል? ዓልይን ወደ የመን ላኩና ይላል ሐዲሱን ቢጡሊህ አውስቶ ቃለ ፈከተበ ዓልዩ ረዲየላሁ ዐንሁ ቢእስላሚህም ይላል አልበራእ ብኑ ዓዚብ። እዛ ሄደው እንግዲህ በሰሞኑንም ስንል ነበር። ይህ ነጅራን የሚባሉት كانوا وافقوا النبي صلى الله عليه وسلم على أداء الجزية ሁላ ከልብስም ከፊዷም ከወርቅም ከምን በኋላ እንደሰለሙ ዓሊይ ወደ ነቢያችን صلى الله عليه وسلم ጻፉ። فلما قرأ رسول الله صلى الله عليه وسلم الكتاب خر ساجدا። እንግዲህ ኪታቡ ሲቀራላቸው ማለት ነው፣ ሲነበብላቸው ዓሊይ ደብዳቤ ልከዋል ተባለ። እስኪ ምንድነው ቀሩልኝ አሉ። የሚቀሩ ሶሐቦች አሉ፣ እንደነ ኡበይ አሉ፣ ሌሎችም ቅድም ያልነውና ዘይድ ብኑ ሳቢት ያነባሉ። ዘይድ ብኑ ሳቢት እንግዲህ በጣም ብልህ ሰው የነበሩ ብለናል። ይሄ የይሁድን ቋንቋ በወር ወይም ደግሞ በግማሽ ወር የተማሩ ሰውዬ ናቸው። እኔ ይሁዶችን አላምናቸውም፣ እስኪ ይሄን ቋንቋ ተማርልኝ ተብለው የአንድ ብሔር ቋንቋ ያሸባ በተወሰነ ጊዜ ስምድድ አደረጉ። ስለዚህ ሲጽፉ ወደ ይሁዶች እኔ እጽፍላቸዋለሁ፣ ሲጻፍላቸው ምን አደርግና አለሁ ይላሉ። ዘይድ ብኑ አነብላቸዋለሁ ይላል። ስለዚህ ይህም ተጻፈ። ነቢያችን ዘንድ ሰለላሁ ዐለይሂ ወሰለም ሲደርስ ተነበበ። ሲነበብ የሚለው የነዛ የተላኩባቸው ሰዎች እንዳለ ምን አድርገዋል አሉ፣ ሰልመው እስልምና ገብተዋል። ነቢያችን ሰለላሁ ዐለይሂ ወሰለም ደስ አላቸው። አንደኛ አላህ Subhanahu Wa Ta'ala ነሸረ ወአዕዘ ዲነ እስልምናን ሲያስፋፋው የበላይ ዒዝ ሲሰጠው ይሄ ትልቅ ኒዕማ ነው፣ ያስደስታል። ሁለተኛ አንቀዘ ሃኡላኢ ልሙሽሪኪነ ሚነ ናር፣ በዛው ቢሞቱ ምንድን ነው የሚጠብቃቸው? እሳት ስለነበረ እስልምና ሲገቡ ወደ ጀነት ሲመጡ ከእሳት ሲድኑ ነቢያችን ሰለላሁ ዐለይሂ ወሰለም በጣም ያዝናሉ፣ አዛኝ ናቸው። ይሄ ያስደሰታቸው፣ ሌሎችም አስደስተዋቸው ሱጁድ ወረዱ። በዚህ ሁኔታ ይሄም ሐዲስ የሚያሰብተው ምንድነው? ስጁድ አሽክር መሽሩዕ መሆኑን ያሰብታል። ሐዲሱ ቢተማሚህ በይሃቂ ናቸው የዘገቡት። አስሉ ቅድም እንዳልነው ቡኻሪ ላይ ያለ ስጁድ አሽክር መውረዳቸውን ደግሞ የዘገቡባቸው ኢስናዶች على شرط البخاري ነው። ቡኻሪ ላይ እንኳን ባይዘክረው በቡኻሪ ሪጃሎች በሳቸው ሸርጥ ነው ስጁድ አሽክር የተዘከረበት ሐዲስ የተወራው አሉ። ስለዚህ ስጁድ ሰህውን፣ ስጁድ ቲላዋን፣ ስጁደል ሽክርንም ጨረስ። አሁን እንግዲህ የሚቀራው ለመስራት ስለሆነ ሶላት ላይ የሆነ ንስያን የሆነ ነገር ከተገኘ ባለፈው ተፋሲል ስጁድ ሰህው ዋጅብ ነው። አርጀህ ስጁድ ሰህው ምንድነው ብለናል? ዋጅብ ነው ብለናል። አማ ስጁድ ቲላዋ ኺላፍ እንኳን ቢኖር الراجح أنه ምንድነው ብለናል? ሱና ነው፣ ዋጅብ አይደለም። وكذلك ስጁድ ሽክርም እንደውም ሙስተሐብ ነው የሚለውን ነው አብዛኛውን የሚጠቀሙት አይማዎች። እነዚህ ሁለቱ ስጁድ ቲላዋና ስጁድ ሽክር ዋጅብ እንኳን ባይሆኑ መሽሩዕ ናቸው። አንዳንድ ነገር ሲያጋጥመን ስጁድ ማድረግ ይቻላል፣ መሽሩዕ ነው፣ ሱና ሙስተሐብ ነው። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ዐለይሂ ወሰለም ወባረከ ዐላ።